الله وعلى آله وأصحابه ومن والاه. قال المؤلف رحمه الله: إثبات الاسم لله ونفي المثل عنه. قال المصنف: وقوله تبارك اسم ربك ذي الجلال والإكرام. كلا يتقمت رأس إثبات الاسم لله اسم الله ما أثبت، ونفي المثل عنه مثلا كالله تبارك وتعالى ማራቅ ነፊ ማድረግ ነው። ተባረከ እስሙ ረቢከ፣ ተባረከ ከፍ አለ ወይም ላቀ፣ ተዓዘመ አው ተነዛሃ ብለውም አንዳንዶቹ ይፈስራሉ። ጠራ ማለት ነው። የዛ ጊዜ ተባረከ ተዓላ ወተዓዘመ ተብሎ ከተፈሰረ ከፍ አለ ላቀ ማለት ነው። እስሙ ረቢከ የጌታህ ስም፣ የጌታህ ስም አላህ ስም አለው ማለትን ከዚህ እንረዳለን። ረቢከ ለሚለው ናዕት አምጥቶለታል። ዚል ጀላሊ ወልኢክራም የጀላል ባለቤት የሆነ የኢክራም ባለቤት የሆነ ይላል። ዚል ጀላል የሚለው አላሁ ስብሓነሁ ወተዓላ የትልቅነት ባለቤት ነው። ወልኢክራም የሚለው ደግሞ ዩክሪሙ አውሊያአሁ የእሱን ወዳጆቹን ከበሬታን ይሰጣቸዋል። ኢክራም ማለት ማክበር ነው። ስለዚህም የኢክራም ባለቤት ነው። አሁንም የኢክራም ባለቤት ነው ሲባል እሱ ራሱ ፊ ቁሉብ ዒባዲሂ አልሙእሚኒን ከበሬታ አለው። ስለዚህም የኢክራም ባለቤት ነው ሲባል እሱ አላህ ይከበራል ማለት ነው። የማን ልብ ውስጥ ነው የሚከበረው? የሩሱሎቹ፣ የመላእክቶቹ፣ የአንቢያዎችና የሷሊሖቹ ልብ ውስጥ ይከበራል። ስለዚህ ነው ዚል ኢክራም ብለን አላህን የወሰፍነው። ስለ አላህ ተባረከ ወተዓላ ስም በተመለከተ አላህ እንግዲህ የእሱን ስም ታላቅ መሆኑን ተባረከ ስሙ ረቢከ፣ አሁን ስለ አላህ አይደለም እዚህ እስሙ ረቢከ የጌታ ስም የአላህ ስም ትልቅ መሆኑን ነግሮናል በዚህ የቁርአን አያ ላይ። ታዲያ አላህ ተባረከ ወተዓላ የእሱ ሲፋ የሆነው ስሙ ከፍ ያለ ከሆነ አላህም ከፍ ያለ ነው። በግልጽም ነግሮናል እሱም አላህ ከፍ ያለ እንደሆነ። ፈተባረከ አላሁ አሕሰኑል ኻሊቂን፣ አላህ ተባረከ ወተዓላ ከፍ አለ ሲል ተናግሯል። የአላህ ስም ከፍ አለ ተብሎ ሲባል በረካ በሱ ስም ስለሚገኝ ነው። በረካ በሱ ስም ስለሚገኝ ነው። ከፍ አለ ብለን አው ተባረከ ብለን ያልነው ማለት። ለዚህ ነው እኮ የአላህ ስም ሲጠቀስበት አንድ ነገር የተሟላ ይሆናል። ስለ በስመላ ሲወራ ብዙ ጊዜ አንድ ሐዲስ እንደው ضعيፍነቱንም እያወቁ ዑለማዎች ይጠቅሱታል። ኩሉ አምሪን ዚ ባል ላ ዩብደኡ ፊህ ቢቢስሚላህ ፈሁወ አብተር። ሁሉም ቁም ነገር የሆነ ነገር ሁሉ ዚ ባል ማለት ቁም ነገር ትኩረት ሊሰጠው የሚገባ ነገር ሆኖ በአላህ ስም በቢስሚላህ የማይጀምር እንደሆን አብተር ነው ይላል። አብተር ማለት በደረቅ ትርጉሙ ቆራጣ ማለት ነው። ጅራቱ የተቆረጠ ነገር አብተር ይባላል። የተፈለገው ናቅሱል በረካ ነው፣ በረካው ይቀንሳል ማለት ነው። ይሄ ሐዲስ ضعيف ነው። በጣም ብዙ ኪታቦች ላይ ታገኙታላችሁ። ከዚህ የበለጠ ባልጠፋ ወደዚህ ደሊል መሄዳቸው ይገርመኛል ይላሉ አሸይኽ መሐመድ ኢብን ዓሊ አደም። ብዙ ሐዲሶች አሉ፣ ሰሂህ የሆኑ ሐዲሶች ይህንን ማዕና የያዙ። ስለዚህ ወደዚህ ሐዲስ ብዙ መገደድ የለብንም። ከሁሉ በላይ ነቢ መሐመድ ዓለይሂ ሰላቱ ወሰላም በቡኻሪ ውስጥ እንደመጣው ወደ ብዙ ሙሉኮች በላኩት ደብዳቤዎቻቸው ላይ ቢስሚላህ ብለው ነው የጻፉት። ቁርአኑ ላይ ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ለሁድሁዱ በሰጡት ደብዳቤ ላይ ኢነሁ ሚን ሱለይማን ወኢነሁ ቢስሚላህ አርረሕማን አርረሒም የሚል አለ። እንዲሁም አላሁ ተባረከ ወተዓላ የሱ የቁርአኑ ሱራዎች በአጠቃላይ ከሱረቱ በራአ ውጪ ሁሉም በበስመላ የተጀመሩ ናቸው። ስለዚህ ይሄ ነገር በቂ ነው ማለት ነው። ሰሂህ የሆኑ ማስረጃዎች በጣም ብዙ አሉና አንገደድም ያንን ለማንሳት። ከአላህ ስም በረካ ከመሆኑ የተወሳበት ነገር የአላህ ስም የተወሳበት ነገር ሁሉ በረካ ይሆናል። ለምሳሌም አንድ የምናርደውን እንስሳ ቢስሚላህ ሳንል ብንቀርጽ የበከተ ይሆናል። በአላህ ስም በረካ ግን ቢስሚላህ በማለታችን ሐላል ይሆናል። ሁለት ቀውል አለ። ከሁለት ቀውሎች በአንዱ በሚሉት ዑለማዎች ይህንን አንድ ቀውል በተከተሉት ውስጥ የሐደስ ጠሃራ ላይ ወይም ደግሞ ውዱእ ላይ አንድ ሰው ቢስሚላህ ካላለ ውዱእ አይሆንም። በአንድ ቀውል እያሉ ምግብ ላይ ሲበላ ቢስሚላህ ካለ አንድ ሰው ሸይጣን ከሱ ጋር ይበላል። በሰሂህ ሐዲስ ውስጥ እንደመጣ ያላለ እንደሆነ አብሮት ይበላል። ለዚህ ነው እንደውም ሸይጣኖቹ እርስ በራስ መንገድ ላይ ይገናኛሉ ይላል ሐዲስ ላይ። በጣም ሰብቶ ወዝቶ ያገኘዋል አንዱን ሸይጣን፣ አንዱ ቀጥኖና ምን ምን ብሎ ሰውነቱ አልቆ አዋራ መስሎ ሌላኛውን ሸይጣን አግኝቶት አንተ ምን ሆነህ ነው እንደዚህ ያማረብህ ይለዋል። ይሄኛው ምን ሆነህ ነው ደግሞ የከሳኸው አንተ? እኛ ቤት ያለው ሰውዬ ሁል ጊዜ ሲገባ ቢስሚላህ ነው የሚለው፣ ሲበላ ቢስሚላህ ነው የሚለው። እኛ ጋር ያለው ይመቻል ይለዋል። ቢስሚላህ አይልም ሲገባ፣ ሲበላ ቢስሚላህ አይልም። አብሬ ቤት ከሱ ጋር የማድረው አብሬ እበላለሁ ከሱ ጋር ብሎ ይለዋል ይላሉ በሐዲስ ውስጥ ነብዩ ሰለላሁ ዐለይሂ ወሰለም የሸያጢኖችን ሒዋር አምጥተው ማለት ነው። አንድ ሰው ከባለቤቱ ጋር በሚያደርገው ግንኙነት ላይ የአላህ ስም ካልተወሳበት ሸይጣን እሽትራክ ያደርገዋል። ለዚህ ነው ምን የሚላለው ነብዩ መሐመድ ዓለይሂ ሰላቱ ወሰላም አንድ ሰው ከባለቤቱ ጋር መገናኘቱ ላይ እንዲል ያደረጉት ዱዓ ላይ አላሁመ ጀኒብና ሸይጣነ ወጀኒብ ሸይጣነ ማ ረዘቅተና፣ ጌታችን ሆይ ጀኒብና ሸይጣነ ሸይጣንን አርቀን፣ ወጀኒብ ሸይጣነ ሸይጣንን አርቀው፣ ማ ረዘቅተና የረዘከንን ልጅ ወይም ማ ረዘቅተና የረዘከንን ይህንን ተግባር ሸይጣንን አርቀው። ማ ረዘቅተና የሚለው ወይ ለፊዕሉ ለዚሁ ወይ ደግሞ ገና ለሚፈጠረው ልጅ ለሁለቱም ይፈሰራል። ታዲያ ነብዩ መሐመድ ዓለይሂ ሰላቱ ወሰላም ይሄንን ብለው ከተገናኙ ثم قدر بينهما ولد لم يضره الشيطان أبدا፣ በመካከላቸው ልጅ ቢፈጠር ሸይጣን ፈጽሞ አይጎዳውም ብለዋል። እንግዲህ የአላህ ስም ሲነሳ ዳነ ልጁ ከጉዳት፣ የአላህ ስም ሳይኖር ሲቀር ደግሞ ጉዳት ላይ ወደቀ ማለት ነው። ስለዚህ ፈተባረከ አላሁ ማን ነው አሁን እዚህ ጋር ያለው ማን ተባረከ እስሙ ረቢከ ብለን ስንል የጌታ ስም የአላህ ተባረከ ወተዓላ ከፍ አለ ተብሎ ሲባል ከፍ ከማለቱ ውስጥ አንዱ ምንድነው? በረካ በሱ መገኘቱ ነው። አሁን የጠቀስናቸው ነገሮች ሁሉ የአላህ ስም በረካዎች ናቸው። በረካ የሚለው ነገር ምንድነው ከተባለ በረካ ማለት የአንድ ነገር መቆየትና መብዛት ነው። አንድ ነገር አንተ ጋር ብዙ ሲገኝ ነው በረከተልኝ የምትለው። እንዲሁም ቶሎ ሳያልቅ ሲቀርና ብዙ ረጅም ጊዜ ስትገለገልበት በረካ ማለት ያ እያንዳንዱ ነገራችን ላይ ልጆቻችን ላይ የሚቆይበትን ያህል ማለት ነው። ሰዎች በረካ አግኝተዋል የሚባልበትን ያህል እንድንገለገልባቸው በስነ ስርዓቱ እንድንጠቀምባቸው ይሆናል። ቢስሚላህ ማለት ስንችል ማለት ነው። ዚል ጀላሊ ወልኢክራም የሚለው ይሄ ሲፋው ምንም የሚያሻማ ነገር የለውም። የሚመለሰው ረብ ለሚለው ቃል ለምን የመጀመሪያው ለስሙ ቢመለስ ኖሮ ዙል ጀላሊ ወልኢክራም ነበር የሚሆነው። لأن النعت أو الصفة يتبع الموصوف. إذن እዚህ ላይ የሚከተለው ረብ የሚለውን ቃል ነው። ረቢከ ብሎ ስላለ ዚል ጀላሊ ብሎ በጀር ተከተለው ማለት ነው። ዚል ጀላሊ ጀላል ማለት ዐዘማ ነው፣ ትልቅነት፣ የዐዘማ የትልቅነት ባለቤት የሆነው ጌታ፣ ወልኢክራም እንዲሁም የማክበር ባለቤት የሆነው ጌታ። ማክበር ነው ኢክራም የሚለው። ማክበር ሲባል አላሁ ስብሓነሁ ወተዓላ ወይ ከሱ በኩል ነው ማክበሩ ቅድም እንዳልኩት፣ ወይ ደግሞ ከባሮቹ በኩል ነው። ከባሮቹ በኩል ከሆነ የሚከበረው አላህ እሱ ነው የሚሆነው፣ እሱን ያከብሩታል ነው፣ ወይም ደግሞ እሱ እነሱን ያከብራቸዋል ነው። አላህ ተባረከ ወተዓላ ዩክሪም ወዩክረም፣ ዩክሪሙ ዒባደሁ አልሙእሚኒን ወዩክረሙ ዒንደ ዒባዲሂ አልሙእሚኒን ብለን በዚህ አይነት ማስቀመጥ ይቻላል። ምን አሉ ታዲያ እሳቸው ሸርሐቸው ላይ ሐፊዘሁላህ ወረዓህ ተባረከ እስሙ ረቢከ የሚለው አልበረከቱ ሉገተን አነማኡ ወዚያዳ። በረካ ማለት በቋንቋ ደረጃ አነማኡ እድገት ማደግ ነው ነማ የምንለው፣ ወዚያዳ እንዲሁም ጭማሬ መጨመር ያ ነው በረካ አሉ። ወተብሪኩ ተብሪክ ማለት አዱዓኡ ቢልበረካ፣ ተብሪክ ማለት በዱዓ ማን ነው በበረካ ዱዓ ማድረግ ነው ተብሪክ ይባላል። ተብሪክ አድርግ ልትባል ትችላለህ ሰው ሲያገባ اللهم بارك لهما ብለህ ዱዓ አድርግ ነው። نعم ومعنى تبارك اسم ربك ማለት تعاظم أو على ከፍ አለ ማለት ነው። ያው ነው። وارتفع شأنه የሱ ሻእኑ ወይም ጉዳዩ ከፍ አለ ማለት ነው። هذا اللفظ لا يطلق إلا على الله ተባረከ የሚለው ከአላህ ውጪ ለማንም ተባረከ አይባልም። ذي الجلال والإكرام የሚለው ተቀደመ ተፍሲሩሁ في آيات إثبات الوجه إثبات الوجه ላይ አሳልፈነዋል እያሉ ነው። እዛ ተመልሶ ማየት ይቻላል። ቅድም አሳልፈነዋል እኛ ብዙ ተነሳን ነው። نعم وقوله ሁለተኛው አያ فاعبده واصطبر لعبادته هل تعلم له سميا። فاعبده አላህን አምልከው፣ واصطبر لعبادته ለሱ አምልኮሽም ትዕግስት አድርግ። واصطبر የሚለው ሰብር አድርግ ማለት ነው። اثبت على عبادته ለሱ አምልኮ ለአላህ አምልኮ ሰብር ይኑርህ፣ ታገስና ዒባዳ ስራ። هل تعلم له سميا ይሄ ጥያቄ ነው። ጥያቄው للإنكار ነው እንጂ ጥያቄ ነው። هل ብሎ حرف الاستفهام አለ። አነጋገሩ ኢንካር መሆኑን ይታወቃል። هل تعلم له سميا ለሱ ለአላህ ሰምይን ታውቃለህን ይላል። ሰምይ ማለት ቢጤ የሱን ስም የሚገባው አይነት ሞክሼ ሆኖ ቢጤ የሚሆነው ማለት ነው። የእሱን ስም የሚገባው አይነት ቢጤ ለአላህ ታውቃለህ ወይ ነው። ማንም የሚያውቅ የለም ለአላህ። ለአላህ ቢጤ የለውም። ፈዕቡድሁ የሚለው አፍሪድሁ ቢልዒባደቲ ወላ ተዕቡድ መዐሁ ገይረሁ ማለት ነው። በዒባዳ ነጥለው፣ ወላ ተዕቡድ መዐሁ ከአላህ ጋር አታምልክ፣ ገይረሁ ከአላህ ውጭ ያለን። ወልዒባደቱ ሉገተን ዒባዳ በቋንቋ ደረጃ አዙሉ ወልኹዱዕ፣ አንድን መንገድ ራሱ ሙዘለል ነው፣ እንደዚህ የተረገጠ በደንብ ሰዎች እግራቸው በጣም ያረፈበት ነው ለማለት ሙዓበድ ነው ይባላል። ሙዓበድ ነው፣ ሙዘለል ነው ማለት ነው፣ የተገራ ነው። ናም። ስለዚህ አዙል ወልኹዱዕ መዋረድ፣ መተናነስ፣ ይሄ በቋንቋ ደረጃ ምን ይባላል? ዒባዳ ይባላል። ወሸርዓን በሸሪዓ ግን ዒባዳ ሲባል ሰፋ ያለ ትንታኔ ይፈልጋል። ለዛ ነው ዒባዳ በብዙ ተገልጿል። ከገለጹት ውስጥ የሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ገለጻ በጣም ትልቅና ጥሩ የሚባለው ገለጻ እሱ ነው። እስሙን ጃሚዑን ጥቅል ስም ነው። ሊማ ዩሒቡሁ አላህ ወየርዳህ፣ አላህ ለሚወደው ነገር ሁሉ ብለዋል። ሊማ ዩሒቡሁ አላህ ወየርዳህ ነው አላህ ለሚወደው ማለት ሊማ ዩሒቡሁ አላህ ወየርዳህ ሚነል አዕማሊ ከተግባሮችም ወልአቅዋሊ ከንግግሮችም አልዛሂረቲ ወልባጢና እነዛ ተግባሮችና ንግግሮች ዛሂርም ይሁኑ ባጢንም ይሁኑ እንደዚሁ በጋህድ የሚሰሙ በጋህድ የሚተገበሩ ተግባሮችም ይሁኑ ውስጣዊ ተግባሮች፣ ውስጣዊ ንግግሮች። ቀልብ ንግግር አለ። ኢማኑሁ ወእዕቲቃዱሁ ቀውሉሁ ተወኩሉሁ ወረጃኡሁ ወመሐበቱሁ ወሀዚህ አፍዓሉ። እነዚህ አሁን የጠቀስኳቸው ሶስቱ እና የመሳሰሉ እነ ኸውፍን የመሰለ የቀልብ ተግባራት የምንላቸው አሉ። ቀልብ ንግግሮች አሉት፣ ቀልብ ተግባራት አሉት። ውስጣዊ ናቸው ማለት ነው። እነዚህ ነገሮች የቀልብ ሲሆኑ አቅዋል ላይ ዛሂርና ባጢን አለ። አዕማል ላይም እንደዚሁ ምን አለ? ዛሂርና ባጢን አለ። እነዚህ ሁሉ አላህ የሚወዳቸው ከሆኑ የቀልብ ተግባራት፣ የቀልብ ንግግሮች፣ የአካላት ተግባራት፣ ንግግሮች ሁሉ በዛሂር የሚሰማው ንግግር ሁሉ አላህ የሚወደው ከሆነ ጥቅል ስሙ ምን ይባላል? ዒባዳ ይባላል። ዒባዳ ስንል እንግዲህ ሰላቱም ጾሙም ሁሉም የዒባዳ አይነት ሁሉ ጥቅልል ብሎ ይገባል። ለምሳሌ መከጀል፣ አላህን መከጀል ዒባዳ ነው። ለዛ ነው አላህን መከጀል አንድ ሰው ትቶ ከአላህ ውጭ ያለን መከጀል ቢጀምር፣ አላህን መመካት ትቶ ከአላህ ውጭ ያለን መመካት ቢጀምር ሽርክ እኮ ነው። ናም ምን ስላደረገ? ዒባዳን ከአላህ ውጭ ሰርፍ ስላደረገ ማለት ነው። ናም ወስጠቢር ለዒባደቲሂ اثبت على عبادته በዒባዳው ላይ ጽና ማለት ነው። ወስጠቢር ማለት اثبت على عبادته ወላዚምሃ ዒባዳን ሁልጊዜ አድርገው ሰሞነኛ እንዳትሆን ማለት ወይም አለፍ አለፍ እያልክ እንዳይሆን፣ ወላዚምሃ ሁልጊዜ ሙላዘማ አድርገው። ወስቢር على መሻቂሃ በዒባዳ ክብደት ላይ መሻቁ ላይ ደግሞ ታገስ ማለት ነው። هل تعلم له سميا الاستفهام للإنكار ለኢንካር ነው ጥያቄው። والمعنى أنه ليس له مثل ولا نظير ቢጤ የለውም አምሳያ የለውም حتى يشاركه في العبادة ዒባዳ ላይ አላህን ይሻረከው ዘንድ አላህን ይጋራው ዘንድ ምን የለውም? ቢጤ የለውም። እከሌ እንደ እከሌ ሁሉን ነገር ማድረግ ይቻላል ሲባል ለምን ተጋግዘው አይሰሩም ታዲያ? ለምን ሁለቱንም አናሳተፍም ይባላል። አላህ ተባረከ ወተዓላ ቢጤ የለውም። ቢጤ የሌለው በመሆኑ ዒባዳ ለሱ ብቻ ነው መሆን ያለበት ነው።
ይሄ የቁርአን አንቀጽ ምን ብሎ ነው የሚጀምረው? ከላይ ሲጀምር ረቡ ሰማዋት ወልአርዲ ወማ በይነሁማ ብሎ ነው የሚጀምረው። በዚህ የተነሳ ይህ የቁርአን አያ ሶስቱም የተውሂድ አይነቶች የተጠቀሱበት የቁርአን አያ ነው ይላሉ ዑለማዎች። ሲጀምር ሩቡብያን ነው የሚጀምረው። ረቡ ሰማዋት ወልአርዲ ወማ በይነሁማ፣ የሰማያት የምድርና በመካከላቸው ያለው ነገር ሁሉ ጌታ ነው ይላል። ሩቡብያ ነው። ከዛ ቀጥሎ ምን ይላል? ፈዕቡድሁ ወስጠቢር ለዒባደቲሂ፣ እሱን አላህን አምልከው ለዒባዳውም ታጋሽ ሁን ይላል። ከዛ ቀጥሎ ይኸውን ምንድነው? ተውሂድ አልዒባዳ ወይም ደግሞ ተውሂድ አልኡሉሂያ የምንለው ነው። ተውሂድ አልዒባዳ፣ ተውሂድ አልኡሉሂያ የምንለው ነው። የመጀመሪያው ተውሂድ ሩቡብያ ብለን የምንለው ነው። ወይም ደግሞ ተውሂዱላህ ዐዘ ወጀል ቢአፍዓሊህ የሚባለው ነው የመጀመሪያው። ሶስተኛው የተውሂድ አይነት ምን ያለውበት ቦታ ላይ ነው ያለው? ሀል ተዕለሙ ለሁ ሰሚያ፣ ለሱ ለአላህ ሰሚይ ታውቃለህን ይላል። ይሄ ደግሞ አስማ ሲፋት። ስለዚህ ሶስቱንም የተውሂድ አይነቶች የዳሰሰ ወይም ያካተተ አንድ የቁርአን አያ ከተባለ መልሱም ይሄ ነው። ወለም የኩን ለሁ ኩፉወን አሐድ ይላል። ከዛ ቀጥሎ ኢብኑ ተይሚያ የጠቀሱት ማለት ነው ረሂመሁላህ። ወለም የኩን ለሁ ለሱ ለአላህ የለውም ኩፉወን አሐድ አንድም ቢጤ አቻ የለውም ይላል። ከዚህ በፊት ያነሳነው አንድ ነጥብ አለ። እሱም ምንድነው? ዝም ብሎ አንድን ነገር ነፊ ማድረግ ብቻ ሙሉነትን አይገልጽምና የአህሉ ሱና ወልጀማዓ ማስበት ላይ ለአላህ Subhanahu Wa Ta'ala በሚያሰብቱት ሲፋ ላይ በጣም በዝርዝር የሚያሰብቱት ማንን ነው? ነፊ የሚደረጉትን ሳይሆን የሚሰብቱትን ነው። የሚሰብቱትን እየዘረዘሩ የሚጠቅሱት። አሁን እዚህ ላይ የምታዩት ለአላህ ሰሚይ የለውም የሚል ነው። هل تعلم له سميا ሲባል ለይሰ ለሁ ሰሚይ ማለት ነው። እና የመሳሰሉ እንደዚህ የመጡት ለአላህ ተባረከ ወተዓላ ጉድለት ባህሪያትን ያጸደቁ ሰዎችን ኢንካር ለማድረግ ነው፣ ለነሱ ረድ ለማድረግ ነው ቁርአኑ ያመጣው። ለዛ ነው የዚህ አይነት ቦታዎችን ብትከታተሉ ታገኟቸዋላችሁ። ወለም የኩን ለሁ ኩፉወን አሐድ። ሌላው ደግሞ ሰፊም ነው። ለአላህ ተባረከ ወተዓላ ቢጤ የለውም ለእሱ አቻ የለውም ሲባል በቃ በምንም ነገር አላህን የሚመስል ነገር እንደሌለ ሁሉ እና ተቃራኒውን ሙሉ ደግሞ ያሰብታል። አላህ ተባረከ ወተዓላ ከሁሉም ሙሉ መሆኑን ሊከማሊ ሲፋቲሂ ፈላ አሐደ ዩካፊኡሁ፣ የእሱ ባህሪያቶቹ ሙሉ የሆኑ ስለሆኑ ማንም እሱን ሊመስለው አልቻለም። በዕልሙም፣ በመስማቱም፣ በማየቱም፣ በችሎታውም፣ በጥበቡም፣ በእውቀቱም፣ በሁሉም። ና ወለም የኩን ለሁ ለሱ የለውም ኩፍዋን አቻ አሐድ አንድም እያለ ነው። ይሄ ሐምዛ አድርገን ከቀራ ነው ሶስት ቅራ አለው ይላሉ። ቢضም አልፋኢ ወስኩኒ አልፋኢ ይቀራል። በሐምዝ ከቀራ ነው ኩፉአን እና ኩፍአን ተብሎ ይቀራል። ኩፉአን እና ኩፍአን ከዋው ጋር ከሆነ ግን የምንቀራው በምንድን ነው? መድሙመተል ፋ ብቻ አድርገን ነው፣ ላ ገይሩ ኩፉወን እንጂ ኩፍወን የለም፣ ኩፍወን የለም። ይሄ የምንሳሳትበት ነው። ያው ጥንቃቄ እናደርጋለን ማለት ነው። ኩፍወን የለም፣ ኩፍወን አሊያ ያለው ምንድነው? ኩፍአን እና ኩፉአን ና በሀምዝ ከሆነ ሁለቱም ያስኬዳል። ቀጥሎ ያለው አያ ምን ይላል? ፈላ ተጅዐሉ ሊላሂ አንዳዳን ወአንቱም ተዕለሙን። ፈላ ተጅዐሉ አታድርጉ፣ ሊላሂ ለአላህ፣ አንዳዳን ቢጤዎችን፣ የኒድ ጀምዕ ነው አንዳድ የሚለው፣ ወአንቱም ተዕለሙን እናንተ እያወቃችሁ ይላል። ሸርሁና ያለ ወቀውሉሁ ወለም የኩን ለሁ ኩፉወን አሐድ አልኩፍኡ ኩፉእ ማለት ፊ ሉገት ልዓረቢ አነዚሩ ያው ነው ቢጤ ማለት ለይሰ ለሁ ነዚሩን ወላ መቲሉን ወላ ሸሪኩን ምን ኸልቂሂ ማለት ከፍጥረታቱ ምንም አይነት ሸሪክ ቢጤ አምሳያ የለውም፣ አጋር የለውም። ፈላ ተጅዐሉ ሊላሂ አንዳደን የሚለው الند في اللغة المثل والنظير والشبيه ይሄም ያው ቢጤ የለውም ማለት የሚመስለው የለም። አይ ፈላ ተጅዐሉ ሊላሂ አንዳዳ አይ ላ ተተኺዙ ሊላሂ አምሳለን ወኑዘራአ ለአላህ ቢጤዎችን መሰሎችን አትያዙ። ተዕቡዱነሁም መዐሁ ከእሱ ጋር ከአላህ ጋር የምታመልኳቸው ወቱሳውነሁም نعم وتساوونهم به في الحب والتعظيم በአላህ ተባረከ ወተዓላ የምታስተካክሏቸው የሆኑ في الحب በውዴታና ወተዕዚም በማላቅ እና እነዚህን አትያዙ ለአላህ ነው። ወአንቱም ተዕለሙን የሚለው እያወቃችሁ ምን እያወቃችሁ ማለት ነው? አነሁ ረቡኩም ወኻሊቁኩም ወኻሊቁ ኩል ሸይ እሱ ጌታችሁ መሆኑ ፈጣሪያችሁ መሆኑ የሁሉ ነገር ፈጣሪ መሆኑ እያወቃችሁ ወአነሁ ላ ኒደ ለሁ ዩሻሪኩ ፊል ኸልቅ በመፍጠሩ ውስጥ ደግሞ የሚጋራው አካል እንደሌለ እያወቃችሁ አታጋሩበት ማለት ነው። ወአንቱም ተዕለሙን። እችን እንጨርሳለን። አንድ አያ ነው የቀረን። ومن الناس من يتخذ من دون الله أندادا يحبونهم كحب الله። ومن الناس ከሰዎች ውስጥ من يتخذ የሚይዝ አለ من دون الله ከአላህ ውጭ አንዳደን ቢጤዎችን يحبونهم እነዛም ቢጤዎች ታዲያ ይወዷቸዋል كحب الله ልክ አላህ እንደሚወዱት ይላል። የሁለት ተፍሲር አለው መቼም ኪታብ ተውሂድ ላይም አልፎላችሁ። ومن الناس من يتخذ من دون الله ከሰዎች ውስጥ እያለ ነው። ሁሉም ሰው አይደለም። ومن الناس እያለ ነው። ሚን ከተቀመጠ ባዕድያን ያሳያል። ومن الناس ከሰዎች ውስጥ من يتخذ የሚይዝ አለ من دون الله ከአላህ ውጭ አንዳደን ንዶችን ወይም ቢጤዎችን ለአላህ መሰሎችን የሚይዝ አለ። ምን ላይ ነው እዚህ ቦታ ላይ የተፈለገው? ፊል መሐበት ትላለች። ምን ላይ ነው ለአላህ ንዶችን የሚይዙት? ውዴታ ላይ ነው። ምን ጋር ስለፈሰረው ይሄንን ፊል መሐባ መሆኑን يحبونهم كحب الله ብሎ ፈስሮታል። ሄድ ብሎ ስለዚህ መሐባ ላይ ለአላህ ቢጤዎች የሚያደርጉ አሉ ከሰዎች ውስጥ بعض الناس እንዲህ ነው የሚያደርጉት። ሱብሃንአላህ ይሄ እኮ አደጋ ነው። እስቲ በተሰውፍ ላይ ያሉ ሰዎችን ተመልከቷቸው። ቁርአን ምናምን ስታነሳባቸው ምናምን ይገፍላቸዋል። የተለያየ ይሄ እነሱ የሚወዱትን መሻይኽ ምናምን ገድለ ምናምን እንደሚባለው ማለት ነው። እሱን አንስተህ ብታወራ ግን ይመረቅናል፣ ጨምርልኝ ይላል። አሁንም ጨምረህ እንድታወራለት ይፈልጋል። ሱብሃንአላህ አንድ የቁርአን አንቀጽ አለ። ያንን ነው በእነሱ ላይ የምታስተውለው። ኢዛ ዙኪረ አላሁ ወሕደሁ እሽመአዘት ቁሉቡ አለዚነ ላ ዩእሚኑነ ቢልአኺራ። አላህ ብቻውን ሲወሳ በአኺራ የማያምኑ ሰዎች ልቦቻቸው በጣም ይጨራመታል፣ በጣም ይደብራቸዋል። ሰው ላይ ምንድን ነው የሚለው? وإذا ذكر الذين من دونه إذا هم يستبشرون። ከአላህ ውጪ ያሉት ግን ሲወሱ ሌሎቹ ሲነሱ إذا هم يستبشرون ደስ ይላቸዋል። በቃ እና አንድ ሰው መፍራት ነው ያለበት። ይሄ ቁርአን ለእነሱ ብቻ አይደለም፣ እነሱም ብቻ አይደለም የሚመለከተው፣ ሁላችንም ቢሆን ሌላው ነገር እንደው ከሸርዕ ውጪ ምናምን ሲነሳ ደስ እያለን ቁርአን ሲሆን ሐዲስ ሲሆን ምናምን የሚገፍለን ምናምን ወገባችንን የሚይዘን ምናምን ከሆነ ልንፈራ ነው የሚገባው ዓቂባችንን ማለት ነው። ለምን بعض المشايخ እንደውም ጭራሽ በሽታቸውን ነው የሚረሱት ቁርአን ሲቀራ። ይሄ ማለት በጣም من استبشارهم بالقرآن በጣም በቁርአን ከመደሰታቸው ነው። እዚህ ነው የሐጅ ራፊዕ ታሪክ ላይ በጣም አሟቸው ቡኻሪ ቀሩኝ ነው የሚሉት። ቡኻሪ ሲቀራ በሽታቸውን ይረሱትና ይነሳሉ። ከቡኻሪ ጋር ካላቸው ግንኙነት ማለት ነው። ከሶሒህ ቡኻሪ ጋር ካላቸው ግንኙነትና አላህ የዛ አይነት ሰው ያድርገን። እኛ አሁን ቁርአን ስናዳምጥ ጆሮአችንን ይኮሰኩሰናል፣ የሌለብን በሽታ ይመጣብናል። ለተለያየ ለኸይሩ ነገር ማለት ነው። ለሸሩ ነገር ደግሞ ተራዊህ ትተው የሚወጡ ወጣቶችን ማየት እኮ በቂ ነው። ተራዊህ ትተው ይወጣሉ። አረ ደክሞኛል ምናምን እዛ ሰው ተበትኖ እነሱ ከስንት ሰዓት ከስንት ጊዜ በኋላ ይለያያሉ። የ80 ምናምን ሽማግሌ ግን ሰፈላወል ወበቁም አልወበቀውም ምኑም አልሆነም። እሱ ቀጥ እያለ እየሰገደ ነው ያለው። ይሄ ምንድን ነው የሚያሳየው? ይሄ እኮ የሚያሳየው ቀልባችን ላይ ያለ መለያየት ነው። አላህ ይጠብቀን፣ አላህ ያስተካክለን። ናም ومن الناس من يتخذ من دون الله أندادا ከአላህ ውጪ ቢጤዎችን የሚይዙ አሉ። يحبونهم كحب الله። እኔ ኳስ የሚያዩ ሰዎች ላይ ይሄንን እፈራለሁ። ሐቂቀት ኳስ የሚያዩ ሰዎች ላይ ይሄ የቁርአን አንቀጽ ያስፈራል። ለዛ ብለው አሁን ጂሃድ እንውጣ ብለህ ብትለው ይሄንኑ በጣም ወሰን የሚያልፉትን ነው እያወራ ያለው እና ጂሃድ ውጣ ብለህ ብትለው እንዴ ልጆች እኮ አሉኝ ይላል። ልጆች አሉኝ ግን እዛ ሲደግፍ ምናምን ልጆቹን ረስቶ ህይወቱን ሁላ ይሰዋል። አንድ ሰው ህይወቱን በሚያጠፋበት ልክ ምንም ለንብረቱ ለልጆቹ ደንታ በሌለው መልክ መስዋዕት አድርጎ አንድን ነገር እየደገፈ ባለበት ሐለት ለዲኑ ደግሞ ምናልባትም ሰላተ ሱብህ ነው የከበደው ይሄ ሰው አይደለም ሌላውን እንቅልፉን መተው ከብዶታል፣ እንኳን አይደለም ህይወቱም ማለት ነው። ይህ ሲሆን ምንድነው የምትረዳው ከዚህ ነው? ومن الناس من يتخذ من دون الله أندادا يحبونهم كحب الله። نعم لما فرغ سبحانه من ذكر الدليل على وحدانيته في الآية التي قبلها ከዚህ አያ በፊት ባለው አያ ውስጥ የአላህን ወሕዳንያ ማስረጃ ከጠቀሰ በኋላ أخبر أنه مع هذا الدليل الظاهر المفيد لعظيم سلطانه وجليل قدرته أخبر الله ተናገረ أنه مع هذا الدليل الظاهر المفيد لعظيم سلطانه የስልጣኑን ትልቅነት የሚፈይድ የሆነ ይህ ግልጽ የሆነ ደሊል ከመኖሩ ጋር ወጀሊል ቁድረቲህ የቁድራውንም ትልቅነት እንደዚሁ ወተፈሩዲህ ቢልኸልቅ በፍጥረታትን በመፍጠር ደግሞ ብቸኛ መሆኑ አላሁ ስብሓነሁ ወተዓላ ግልጽ ከማድረጉ ጋር አኽበረ አሁንም ተናገረ أنه مع ذلك ከዚህም ጋር قد وجد في الناس ከሰዎች ውስጥ እንደተገኘ من يتخذ معه سبحانه ከአላህ ጋር የሚይዝ ኒደን ቢጤን ወይም ሸቢህን ለአላህ يعبده من الأصنام العاجزة يعبده የሚያመልከው የሆነ من الأصنام العاجزة ደካማ ከሆኑ ጣዖታት يحبونهم ይወዷቸዋል كحب الله أي أن هؤلاء الكفار እነዛ ኩፋሮች لم يقتصروا على مجرد عبادة تلك الأنداد እነዛን አንዳዶች በማምለክ ብቻ አልተብቃቁም። بل أحبوها ወደዋቸዋል حبا عظيما በጣም መውደድን وأفرطوا في حبها በጣምም ከመውደዳቸው ወሰን አልፈው كما يحبون الله ልክ አላህን እንደሚወዱት ሁሉ ይወዷቸዋል ነው። فقد سووهم بالله በአላህ አስተካክለዋቸዋል في المحبة በመሐባ لا في الخلق والرزق والتدبير በኸልቅ አይደለም በርዝቅ አይደለም በተድቢር አይደለም ይላል።
ማለትም እንደ አላህ ይኸልቁናል አላሉ፣ እንደ አላህ ይረዝቁናል አላሉ፣ እንደ አላህ ያሰናብራሉ አላሉ። ምን ላይ ነው ያስተካከሏቸው? ፊል መሐባ ነው ያስተካከሏቸው ነው የሚለው። አላህ ይጠብቀን። ይሄ እንግዲህ በጣም ብዙ ነው መግቢያው ማለት ነው። አላህ ትክክለኛ አላህን የሚፈሩ ሰዎች አላህ ያድርገን። ትክክለኛ ተቅዋው ቢኖር እኮ አላህ ስራችንንም በተቀበለን በኸይር ላይም ባጸናን ነበረ። الشاهد من الآيات أن فيها إثبات اسم الله የአላህን ስም ማስበት በውስጡ አለ በአያ ውስጥ። እንዲሁም ደግሞ ወተዕዚመሁ ወኢጅላለህ አላህን ማተለቅም አለ በውስጡ። أن فيها إثبات اسم الله وتعظيمه وإجلاله وفيها አሁንም በአያ ውስጥ ከአያዎች ውስጥ ካየነው ምን አለ? ነፍዩ አሰሚይ ወልኩፍዊ ሰሚይን ወይም ቢጤን ለአላህ ነፍይ ማድረግ፣ ኩፍእን ኒድን عن الله عز وجل وهو نفي مجمل። ይሄ እንግዲህ ጥቅል የሆነ ነፍይ ነው፣ ዝርዝር የሚባል አይደለም። وهذه هي الطريقة الواردة في الكتاب والسنة وقرآن بحديث የመጣው ጠሪቃ ይሄ ነው። فيما ينفى عن الله تعالى ቅድም ያልነው ነው ከአላህ ነፍይ በሚደረገው وهي أن ينفى عن الله عز وجل ከአላህ ነፍይ ሊደረግ ነው የሚገባው ምን كل ما يضاد كماله የአላህን ሙሉነት የሚጻረር ሁሉ كماله الواجب ሙሉነቱን የሚጻረር ሁሉ من أنواع العيوب والنقائص ከጉድለትና ከነውር አይነቶች የአላህን ሙሉነት የሚቃረን ሁሉ ነፊ ሊደረግ ግድ ይላልና ለዛ ነው አላህ ተባረከ ወተዓላ ነፊ ያደረጋቸው ማለት ነው። እሺ ከዚህ በፊት በተናገርኩት አንድ ንግግር መሺአና ኢራዳ ሁለታቸውም ላይ ቅስም እንዳላቸው መሰለኝ የተናገርኩት። መሺአ የሚለው ኢራደተል ከውንያ ብቻ ሆኖ ነው የመጣው ቁርአኑ ላይ። ያንን በተተቡዕ ታገኙታላችሁ። ቁርአንን ስትከታተሉ መሺአ ብሎ የመጣው እንዳለ ኢራዳ ከውንያ ቁርአን ላይ ሻአ በሚል ቃል ለሸርዕይ መሺአ አልተጠቀመም ማለት ነው። ግልጽ ነው። ሻአ በሚለው ቃል አልተጠቀመም። አራዳ ወይም ኢራዳ ነው የተጠቀመው ማለት ነው። ይሄ ነው እና ማስተካከያ እንዲሆንላችሁ።